ክፍል 23 الأصول الثلاثة وأدلتها። بسم الله الرحمن الرحيم. الحمد لله رب العالمين. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. ثم أما بعد، أيها الأحبة في الله، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. سبحانك لا علم لنا إلا ما علمتنا، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ውድ የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላህ የዛሬ የምናየው ማለት ነው 23ኛው ክፍል الأصول الثلاثة وأدلتها የጀመርነው ዛሬ ኢንሻአላህ ካቆምንበት እንጀምራለን። ከዚህ በፊት ያው እያየን ያለነው ማለት ነው الأصل الثالث ሶስተኛው መሰረታዊ ነጥብ معرفة نبيكم محمد صلى الله عليه وسلم፣ ነብዩ ሰለላሁ ዐለይሂ ወሰለም ማወቅን በሚመለከት የተወሰኑ ነጥቦች አይተን ነበረ ማለት ነው። እና በትላንትናው ዕለት ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም መካ ውስጥ ዳዕዋ እያደረጉ 10 ዓመት ማለት ነው ወደ ተውሂድ ብቻ قولوا لا إله إلا الله لا إله إلا الله እንዲሉ 10 ዓመት ለፍተዋል ማለት ነው። 10 ዓመት ወደ ተውሂድ ብቻ እየተጣሩ ከሽርክ እያስጠነቀቁ ከቆዩ በኋላ ደግሞ ከ10 ዓመት በኋላ ደግሞ እንደገና ደግሞ ወደ ምዕራጅ ማለት ነው ወደ ሰማይ ጉዞ እንዳደረጉ፣ ሰማይ ጉዞ ካደረጉ በኋላ ደግሞ ሰላት አምስት ወቅት ሰላት ግዴታ እንደሆነና አምስት ወቅት ሰላት በግዴታነት መልኩ ይዘው እንደመጡና ከዛም መካ ውስጥ 3 ዓመት እንደሰገዱና 13 ዓመት አጠቃላይ መካ ውስጥ እንደተቀመጡ አይተን ነበረ ማለት ነው። ከዛም ደግሞ በሂጅራ እንደታዘዙና ሂጅራ ማለት ከመካ ወደ መዲና የተሰደዱ እንደሆነ በሂጅራ ዙሪያ ደግሞ እንደዚሁ የተወሰኑ ነጥቦች አይተን ነበረ። ሂጅራ ማለት ምን ማለት እንደሆነና እንደዚሁም ደግሞ ሂጅራ ላይ ደግሞ ያልተሰደዱት የዛኔ ሂጅራ ግዴታ ሆኖ ከመካ ወደ መዲና በሚሰደዱበት ጊዜ እምቢ ያሉና ያልተሰደዱት አላህ ሱብሓነሁ ወተዓላ ቁርአን እንዳወረደባቸውና አላህ ሱብሓነሁ ወተዓላ ያወረደውን ቁርአን አይተን ነበረ ማለት ነው። እንደዚሁ ዛሬ ኢንሻአላህ ያው በሂጅራ ዙሪያ አላለቀም ማለት ነው። ሂጅራ በሚመለከት አሁንም አላህ ሱብሓነሁ ወተዓላ መሬቴ ሰፊ ነው፣ ምድሬ ሰፊ ነው እያለ ነው ማለት ነው። አንድ ሰው አንድ ቦታ አላህን መገዛት ካልቻለ አላህ የተፈጠረበት ትልቁ ዓላማ ማለት ነው አላህን እንዲገዛ ነው። وما خلقت الجن والإنس إلا ليعبدون ይላል። የሰው ልጅ የሚሆን አጋንንት አልፈጠርኩትም እኔን ሊገዙኝ ይላል። እኛ አላህን መገዛት ካልቻልን የሆነ ቦታ ቁጭ ብለን አላህ ሱብሓነሁ ወተዓላ ላይ ለመገዛት የማንችል ከሆነ ደግሞ አላህ ሱብሓነሁ ወተዓላ ምድሬ ሰፊ ነው ተጓዙ፣ በዛ ሄዳችሁ ተገዙኝ ይላል ስለሚል፣ ስለዚህ ኢንሻአላህ ዛሬ ይህን የምናየው ይሆናል ማለት ነው። قال المصنف رحمه الله: وقوله تعالى: يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. قال البغوي رحمه الله: سبب نزول هذه الآية في المسلمين الذين بمكة لم يهاجروا ناداهم الله باسم الإيمان. والدليل على هجرته من السنة قوله صلى الله عليه وسلم: لا تنقطع الهجرة حتى تنقطع التوبة ولا تنقطع التوبة حتى تطلع الشمس من مغربها። እቺ ነው ኢንሻአላህ ምናየው። እቺ አንድ ሰፍሃ ነው የምናየው፣ ያው ሱራው እንዲያመቸን ማለት ነው። ቀጥሎ ያለው በነገው ዕለት ቢኢዝኒላህ እናያለን ማለት ነው። እና አሁንም ደግሞ አለ ንባቡ ኢንሻአላህ። وقوله تعالى: يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. قال البغوي رحمه الله: سبب نزول هذه الآية في المسلمين الذين بمكة لم يهاجروا ناداهم الله باسم الإيمان، ناداهم الله باسم الإيمان. والدليل على الهجرة من السنة قوله صلى الله عليه وسلم: لا تنقطع الهجرة حتى تنقطع التوبة ولا تنقطع التوبة حتى تطلع الشمس من مغربها. ኢንሻአላህ ይሄ ነው የሚመስለው ማለት ነው። እና እንግዲህ ምንድነው አንድ ሰው ደግሞ ስደት ግዴታ እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ይላል፣ ወቀውሉሁ ተዓላ የአላህ ንግግር ያ ዒባዲ ይላል፣ ባሮቼ ሆይ፣ ያ ዒባዲ ያ ዒባዲ ባሮቼ ሆይ፣ يا عبادي الذين آمنوا እናንተ ያመናችሁ ባሮቼ ሆይ ይላል። እናንተ ያመናችሁ ባሮቼ ሆይ إن أرضي واسعة ይላል። በእርግጥ መሬቴ ሰፊ ናት ይላል። إن أرضي واسعة فإياي فاعبدون፣ ብትቸገሩ ተሰደዱና እኔም ብቻ ተገዙኝ ይላል። واسعة إن أرضي ምድሬ واسعة ሰፊ ናት ይላል። فإياي فاعبدون እኔም ብቻ ተገዙኝ ይላል ማለት ነው። قال البغوي رحمه الله፣ በገዊ የሚባለው ሙፈሲር ትልቅ አሊም ነው። ምን ይላል ተፍሲሩ ላይ? سبب نزول هذه الآية፣ እቺ አያ የወረደበት ምክንያት ይላል። ይህች አንቀጽ የወረደበት ምክንያት አለ في المسلمين الذين بمكة لم يهاجروا፣ እነዛ መካ ውስጥ ማለት ነው። ይህን አንቀጽ የወረደበት ምክንያት መካ ውስጥ መሰደድ ትተው የቀሩት ሙስሊሞችን አስመልክቶ ነው ይህንን አያ የተላለፈው ይላሉ ማለት ነው። እና قال البغوي رحمه الله፣ በገዊዩም ይላል سبب نزول هذه الآية፣ እቺ አያ የወረደችበት ምክንያት ይላል في المسلمين الذين بمكة፣ እነዛ መካ የነበሩት ሙስሊሞች ሆነው መካ ላይ ሆነው لم يهاجروا ያልተሰደዱት፣ ተሰደዱ ግዴታ ስደት ግዴታ ሆኖ በዛኔ ነብዩ ሰለላሁ ዐለይሂ ወሰለም ስደት ከታዘዙ በኋላ ግዴታ ነበረ ማለት ነው። እና ወደ መዲና ያልተሰደዱት ሙስሊሞች ላይ ነው እና የወረደው ይሄንን አንቀጽ ይላሉ። ناداهم ጠራቸው باسم الإيمان يا أيها الذين يا عبادي الذين آمنوا ብሎ ጠራቸው አለ። እና باسم الإيمان ጠራቸው፣ በእነሱ ላይ የወረደ ነው ይላል ማለት ነው። እና ስደት ማለት ነው ግዴታ ነው ማለት ነው። እና አንድ ቦታ አንድ ሰው ሽርክ ላይ በግድ እንዲያሻርክ የሚያደርጉት ከሆነ፣ አምስት ወቅት ሰላቱ መስገድ ካልቻለ፣ የእስልምና መሰረቶች እነዚህ አምስት የእስልምና መሰረቶችን መተግበር የማይችል ከሆነ፣ አቅሙ ካልቻለ እዛ ቦታ ለቆ ወደ ሌላ ቦታ መጓዝ አለበት ማለት ነው። ትላንትና አይተነዋል ማለት ነው። በትላንትናው انتقال ማድረግ አለበት፣ መጓዝ አለበት ማለት ነው። አላህ Subhanahu Wa Ta'ala ምድሬ ሰፊ ነው ይላል ማለት ነው። አላህ Subhanahu Wa Ta'ala ርዝቁ ሁሉም ቦታ አለ ማለት ነው። እና የትም ቦታ አላህ Subhanahu Wa Ta'ala ልንገዛ ስለሆነ የተፈጠርነው በሄድንበት ቦታ አላህን መገዛት አለብን ማለት ነው። እና ይሄን ይላል ማለት ነው። ودليل على الهجرة من السنة፣ እንደዚሁም ሂጅራን ስለ ሂጅራን ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን ባሉት የተናገሩት ምን ብለዋል? قوله صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ لا تنقطع الهجرة ሂጅራን አትቋረጥም ይላሉ። ሂጅራ አይቋረጥም حتى تنقطع التوبة ተውበት እስከምትቋረጥ ድረስ። ሂጅራ አይቋረጥም ተውበት እስከምትቋረጥ ድረስ። ولا تنقطع التوبة ተውበት ደግሞ አይቋረጥም حتى تطلع الشمس من مغربها ፀሐይ ከመግቢያ እስከምትወጣ ድረስ ማለት ነው። ፀሐይ ከመግቢያ እስከምትወጣ ድረስ የተውበት በር አትቋረጥም ማለት ነው። እንደዚሁም ሂጅራ ደግሞ እንደዚሁም ሂጅራ አይቋረጥም ተውበት እስከምትቋረጥ ድረስ። ተውበት የምትቋረጠው መቼ ነው? ፀሐይ ከገባችበት እስከምትወጣ ድረስ ማለት ነው። እና ቅያማ ቆመ ማለት ነው። ቅያማ ከቆመ ሂጅራ የሚባል ነገር የለም ማለት ነው። አለቀ ማለት ነው። እንደዚሁም ተውበት የሚባል ነገር ደግሞ ቅያማ ከቆመ፣ አንድ ሰው ቅያማ ከቆመ ፀሐይ ከገባችበት ምልክቶቹ አንዱ ከቅያማ ምልክቶች አንዱ ፀሐይ ከገባችበት ትወጣለች ማለት ነው። እና ሁልጊዜ የተውበት በር ክፍት ነው ማለት ነው። የተውበት በር አንድ ሰው የተውበት ሸርጦች ካሟላ ተውበት በሩ ክፍት ነው ማለት ነው። ሁልጊዜ ወደ አላህ መጸጸት ያስፈልጋል ማለት ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ይላሉ? من تاب قبل أن تطلع الشمس من مغربها تاب الله عليه رواه مسلم። እና من تاب የተጸጸተ ሰው የተወበተ ሰው قبل أن تطلع الشمس ፀሐይ ከመውጣቷ በፊት፣ من مغربها ማለት ከመግቢያዋ ማለት ነው። ፀሐይ ከመግቢያዋ ከመውጣቷ በፊት የተወበተ ሰው تاب الله عليه ተውበቱ አላህ ይቀበለዋል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፀሐይ በመግቢያዋ ከመውጣቷ በፊት ተውበት ያደረገ ሰው ተውበቱ አላህ ይቀበለዋል። በሌላም ሐዲስ ደግሞ እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም ይላሉ إن الله عز وجل يقبل التوبة إن الله عز وجل يقبل توبة العبد ما لم يغرغر ما لم يغرغر። አላህ Subhanahu Wa Ta'ala የአንድ ባሪያ ተውበቱ ይቀበለዋል ما لم يغرغر ማለት ከሞት አፋፍ ላይ እስካልደረሰ ድረስ ማለት ነው። አንድ ሰው የሞት ጫፍ ላይ ሲደርስ ተውበት ቢያደርግ ዋጋ የለውም ማለት ነው። ምክንያቱም ምልክቶች ካየ በኋላ የፈለገው ወንጀል እያጨማለቀ ቁጭ ብሎ እምቢ ብሎ አላህን አልገዛም እያለ አላህን አልታዘዝም ብሎ ቁጭ ብሎ ቁጭ ብሎ ሊሞት ሲል ማለት ነው ጣረሞት ይዞት በመጣ ጊዜ አሁን ተውብታለሁ ቢል ዋጋ የለውም። የተውበት በር በሱ ላይ አለቀ ማለት ነው። እና ጣረሞት ሲይዘው የተውበት በር በሱ ላይ ይነሳበታል ማለት ነው። እና ተውበት ሁልጊዜ በር ክፍት ነው ማለት አላህ Subhanahu Wa Ta'ala ሁልጊዜ ተውበት እንድናደርግ ያዘናል ማለት ነው። እና የተውበት ሸርጦች ደግሞ እስኪ በዚሁ አጋጣሚ ኢንሻአላህ ራህቱ ላይ ካነበብኩትን የተውበት ሸርጦች ቅድመ ሁኔታዎች አንድ ሰው ተውበት ለማድረግ ከፈለገ እነዚህ ነገሮች ካሟላ አላህ Subhanahu Wa Ta'ala ተዋብ የሆነ መሃሪ የሆነ አዛኝ የሆነ ጌታ ነው ማለት ነው። ስለዚህ የተውበት ሸርጦች አንደኛው ወንጀሉን በአላህና በባሪያው መካከል ከሆነ ሶስት ቅድመ ሁኔታዎች አሉት ማለት ነው። ሶስት ነገሮች ካሟላ አንድ ሰው ተውበቱ አላህ ይቀበለዋል ማለት ነው። አንደኛው ከወንጀሉ ራስን ማራቅ ማለት ነው። ወንጀሉ ማቆም አለበት።
ከወንጀሉ ራሱን ማራቅ አለበት፣ መተው አለበት። ሁለተኛው ይላሉ በሰራ ወንጀል መጸጸት አለበት ይላሉ ዑለማዎች። በሰራ ወንጀል መጸጸት አለበት። ሶስተኛው ደግሞ ወደ ወንጀሉ ላለመመለስ ቁርጥ ሀሳብ ማድረግ አለበት ማለት ነው። ሁለተኛ ወደዛ ወንጀል አልመለስም የሚለውን ሀሳብ በቃ መቁረጥ አለበት፣ ማስገኘት አለበት ማለት ነው። ሌላው አራተኛ ይላሉ ዑለማዎች ወንጀሉ ከሰው ጋር የተያያዘ ከሆነ አራተኛው ቅድመ ሁኔታዎች ማሟላት ይኖርበታል ማለት ነው። እሱ ምንድነው? ሶስቱ ከላይ ያሉትን የተዘረዘሩት የሆኑ አራተኛው የሰው ሐቅ ያለበት እንደሆነ ራሱን ነፃ ማውጣት አለበት። ሰዎች ከሰዎች አባልቶ ከሆነ፣ አጣልቶ ከሆነ፣ ሰውን አምቶ ከሆነ እነዚህ ሁሉ የሰው ሐቅ ስለሆነ አላህ ሱብሓነሁ ወተዓላ አይመለከተውም፣ አላህ አያገባኝም ይላል ማለት ነው። የሰው ሐቅ በጣም ከባድ ነው ማለት ነው። እና ሰውን አጣልቶ ሰውን አምቶ ከሆነ፣ ሰው የሰው ሐቅ ካለበት፣ ገንዘብ ዘርፎ ከሆነ፣ ከሰው ገንዘብ ወስዶ ከሆነ ያንን ገንዘብ መመለስ አለበት። ካልሆነ ተውበቱ አልተሟላም ማለት ነው። ይሄንን ያው ከሰው ጋር አላህ ሱብሓነሁ የቂያማ ቀን ማለት ነው የመልካም ስራው ነው የሚከፍለው ማለት ነው። የሚከፍለው ነገር ከሌለ ያው ሌላ ሰፋ ያለ ትምህርት ያስፈልገዋል ማለት ነው። ይሄ እና ባጭሩ ይሄን ይመስላል ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። አንዴ እስኪ ኢንሻአላህ የዛሬ ትምህርታችን ልድገመው። وقال تعالى يا عبادي الذين آمنوا እናንተ ያመናችሁ ባሮቼ ሆይ إن أرضي واسعة ምድሬ ሰፊ ናት፣ فإياي فاعبدون በዚህ በምድሬ ሄዳችሁ በዚህ ተገዙኝ፣ እኔ ተገዙኝ። ብትቸገሩ የሆነ ቦታ አላህ መገዛት ማትችሉ፣ እኔ መገዛት ማትችሉ ከሆነ አላህ ምድሬ ሰፊ ነው፣ የትም ቦታ ሄዳችሁ አላህን ተገዙ። ርዝቅ በአላህ እጅ ነው ያለው ማለት ነው። የትም ቦታ ሆነን አላህ ሱብሓነሁ ወተዓላ እሱን ከተገዛን አላህ ሱብሓነሁ ወተዓላ ይጠብቀናል፣ አላህ ሱብሓነሁ ወተዓላ ይረዳናል ማለት ነው። قال البغوي رحمه الله በገዊዩ ምን ይላል? አላህ ይዘንለትና سبب نزول هذه الآية እቺ አያ የወረደችበት ምክንያት ይላል في المسلمين الذين بمكة መካ በነበሩት ሙስሊሞች ላይ ናቸው ላይ ነው የወረደው። ثم لم يهاجروا እዛ ያልተሰደዱት በዛኔ ስደት ግዴታ ሆኖ ሳለ ተሰደዱ ሲባሉ በሉ እዚህ ቦታ ተሰደዱ ሲባሉ እምቢ ብለው በተቀመጡት ላይ በእነሱ ላይ ነው የወረደው። ناداهم الله باسم الإيمان አላህ ጠራቸው باسم الإيمان يا عبادي الذين آمنوا ያላቸው እነሱን ነው አለ። እና ودليل على الهجرة من السنة ሂጅራ ደግሞ ስደትን ግዴታ ስለመሆኑ በሱና ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ لا تنقطع الهجرة ሂጅራን አትቋረጥም حتى تنقطع التوبة ተውበት እስከምትቋረጥ ድረስ፣ ولا تنقطع التوبة ተውበትም አይቋረጥ፣ የተውበት በር አይዘጋም አይቋረጥም حتى تطلع الشمس من مغربها ፀሐይ ከመግቢያዋ እስከምትወጣ ማለት ፀሐይ ከመግቢያዋ እስካልወጣች ድረስ የተውበት በር አይዘጋም። ይሄን ይመስላል የዛሬ ትምህርታችን ኢንሻአላህ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه والسلام عليكم ورحمة الله وبركاته.